የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት በሚል መሪ ሀሳብ የአሸባሪ ህወሓት ሀገር የማፈራረስ እቅድ ለማጋለጥ ከመስከረም 3 እስከ 15 ቀን 2014 ዓ.ም የወጣቶች ንቅናቄ ሊካሄድ ነው። የአሸባሪው ህወሓት አገር የማፍረስ ወረራ ማጋለጥ፣ በሰሜን እዝ የመከላከያ ሰራዊት ላይ የፈጸመውን ግፍ ማሳየት፣ የሽብር ቡድኑ በኢትዮጵያውያን የተጠላ መሆኑን ማሳወቅ የንቅናቄ ዋና ዓላማ ነው። የመንግስት የተናጠል የተኩስ አቁም ውሳኔና የአሸባሪ ቡድን ምላሽ፣ ቤተ እምነቶችን ጨምሮ በጤናና ሌሎች ማህበራዊ ግልጋሎት ሰጪ ተቋማት ላይ ያደረሰው ውድመትና ዝርፊያም እንዲሁም ማሳየት ይሆናል። የኢትዮጵያ Youth Empowerment ማህበርና አገር አቀፍ የወጣቶች ንቅናቄ አስተባባሪ ወጣት አለማየሁ ሰይፉ በዓለም አቀፍ ማህበረሰብ በኢትዮጵያ ላይ እየደረሰ ያለውን ተገቢ ያልሆነ ጫና መቃወም የንቅናቄው ሌላኛው ዓላማ መሆኑን አስረድቷል።
ነጩ ፖስታ ጎርፍ ለነጩ ቤተ መንግስት በሚል ርዕስ በኢትዮጵያ ወጣቶች የጋራ ንቅናቄ በሀገራችን በኢትዮጵያ ላይ እየተደረጉ ያሉ ዓለም አቀፍና ሀገር ውስጥ የተጣመሩ የተቀናጁ ሴራዎችን ለመመከት ወጣቶች መላ ኢትዮጵያውያን ይህን ሴራ ውሸት መሆኑን የኢትዮጵያን እውነታ በፖስታ ለማጋለጥ የተዘየደ አገር አቀፍ የወጣቶች ንቅናቄ ነው።
የንቅናቄው ምክትል አስተባባሪ ወጣት አክሊሉ ታደሰ አሸባሪ ህወሓት በታቀደ መንገድ ኢትዮጵያን መበተን ዓላማ አድርጎ ባለፉት 30 ዓመታት ሲሰራ መቆየቱን አስታውሷል። በመሆኑም አሸባሪው ኃይል በኢትዮጵያ ላይ የያዘውን የረጅም ጊዜ የጥፋት እቅድ ለዓለም አቀፍ ማህበረሰብ በግልጽ ሊረዳው ይገባል ብሏል።
በሀገራችን ውስጥ በባለፉት 30 ዓመታት TPLF የሚባለው አሸባሪ ቡድን ምን ሲያደርግ እንደነበረ ይታወቃል። ኢትዮጵያዊነትን ለመበታተን በጣም በታቀደ መንገድ እና የዜጎች ሰብአዊና ዲሞክራሲያዊ መብት የተረገጠበት፣ ፍትሐዊነትና እኩልነት የማይታወቅበት፣ ዜጎች ከብዝሃነትና ከሚያሳስራቸው ገመድ በላይ ልዩነትን በደንብ አድርጎ በመስበክ ኢትዮጵያውያንን የመነጣጠልና ደካማ ሀገር የመፍጠር ስራ የሚታወቅ ነው። የዚህ ኃይል ድብቅ ሴራው ምን እንደነበረ በግልጽ የሚታወቅ ነው። ስለዚህ አንዱ በደብዳቤው ማስጨበጥ የሚፈለገው ይሄ ነው።
ህወሓት በተለያዩ የአገሪቱ አካባቢዎች ጦርነት ሲከፍት መቆየቱንና በሰሜን ዕዝ የፈጸመው ዘግናኝ እልቂት ለአሜሪካና ቀሪው ዓለም በአግባቡ ማሳወቅ ሌላኛው ግብ መሆኑን ተናግሯል።
ከማዕከላዊ መንግስቱ እንዲገለል ከተደረገ በኋላ ይሄ ጥግ የያዘ ቡድን በኢትዮጵያ ውስጥ በተለያዩ አካባቢዎች ጦርነት እንዲፈጠር በታቀደና ጦርነት sponsored በሆነ መንገድ በየክልሉ ሀገር እንዳይረጋጋ ሲሰራ የነበረው ነገር ኢትዮጵያን የሚያውቁት ሀቅ ነው። ይህንን ግን መላው የዓለም community በተለይ ደግሞ አሜሪካ እና መንግስቷ ማወቅ አለበት ማለት ነው። የሀገራችን መከላከያ ሰራዊት ላይ በተለይ ሰሜን እዝ ላይ የተደረገው ግፍ እና የተፈጸመው አሰቃቂ ከኋላ የመውጋት ድርጊት በደንብ የዓለም አቀፍ community ማወቅ አለበት።
የነጩ ጎርፍ ፖስታ ለነጩ ቤተ መንግስት የፖስታ መልእክት ለአሜሪካውያን ፕሬዝዳንት ጆ ባይደን እንዲደርስ ይደረጋል ተብሏል። በንቅናቄ መርሃ ግብሩ ላይ የወረዳና የከተማ አስተዳደሮች፣ 5 ሚሊዮን ወጣቶችን ጨምሮ የመንግስትና የስራ ኃላፊዎች፣ አትሌቶች፣ የኪነ ጥበብ ባለሙያዎች፣ የሃይማኖት መሪዎች፣ ምሁራንና ሌሎች ታዋቂ ግለሰቦች እንደሚሳተፉም ተጠቁሟል።